ከዳዊት ህይወት ምን እንማራለን የሚለውን ስናይ ሳኦልንና ዳዊትን እያነጻጸረን የምናየው በእነሱ destiny ላይ ልዩነት የፈጠረው አመለካከታቸውና የልባቸው status ነው። You are not ordinary, you are not average, you are እኮ extraordinary, you are superior። ምንድን ነው ሲባል የተወለድክበት ማንነት። You are big እኮ፣ you are giant። እግዚአብሔር አጀንዳ አስቀምጧል። ስትወለድ ውስጥ አጀንዳ ተቀምጧል። ይህን አጀንዳ ሊያጨነግፍ የሚሯሯጥ ዛሬ ተወጋ። እነግራችኋለሁ፣ ተወጋ። Lesson from David። ዛሬ ደግሞ ትንሽ ጠንከር ያለ lesson መጥቷል። እግዚአብሔር የተባረከ ይሁን። ከዳዊት ህይወት ምን እንማራለን የሚለውን ስናይ ሳኦልንና ዳዊትን እያነጻጸርን የምናየው የሳኦልና የዳዊትን ምናቸውን ነው የምናነጻጽረው? ልባቸውንና mindset ኣቸውን። በሁለቱ መካከል ልዩነት የፈጠረው ብለን ጀምረናል። ልዩነት የፈጠረው background ኣቸው አይደለም። ሁለቱም የአብርሃም ዘር ናቸው አይደል እንዴ? የአብርሃም የልጅ ልጆች ናቸው። ቅባታቸውም አይደለም፣ ቀቢውም አንድ ነው፣ ቅባቱም አንድ አይነት ነው። በእነሱ destiny ላይ ልዩነት የፈጠረው አመለካከታቸውና የልባቸው status ነው። ክብር ሁሉ ለኢየሱስ ይሁን። ዛሬ ይህን ስናይ በቤተ ክርስቲያን ውስጥ ሁሉም new creation ነው። ሁሉም ዳግመኛ ተወልዷል። ሁሉም በአብ ቀኝ ተቀምጧል። ሁሉም የጌታ ደም ፈሶለታል። ለሁሉም አንዱ ጌታ፣ አንዱ ጌታ የሁሉም ጌታ ነው። ከኔ ጋር ናችሁ? ልዩነት የሚፈጥረው በቤተ ክርስቲያን ውስጥ በቅዱሳን መካከል፣ በወንድሞች በእህቶች መካከል ልዩነት የሚፈጥረው attitude። የእግዚአብሔርን ቃል የምንማረው በዋነኝነት mind ኣችን renew ለማድረግ። Mind ኣችን renew ሲሆን attitude ኣችን ይቀየራል። ስለ ብዙ ነገር ያለን attitude ይቀየራል። Let me tell you simply፣ ማቴዎስ ወንጌል ላይ አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላው ምን ይላችኋል? ለምን ከእግዚአብሔር መንግስት ይልቅ፣ ከ church ከመምጣት ይልቅ፣ ቃል ከመማር ይልቅ፣ ከመጸለይ ይልቅ ሌላ ነገር ለምን እንደምናስቀድም እናውቃለን? ለምን እንደምናስቀድም ታስባላችሁ? የምናስቀድመው mind ኣችን renew ስላልሆነ። አስቀድመህ ይሄንና ያንን መንግስቱና ጽድቁን ፈልግ፣ ሌላው አለ add up ይደረጋል። አሁን ከዚህ እውቀት ይልቅ የኛ እውቀት ስለበለጠ ነው የማናስቀድመው። በጌታ በኢየሱስ ስም ከዛሬ ጀምሮ ታስቀድማለህ። Value የምታደርገው ነገር ያከበድከው ነገር ብቻ። በቃ ላከበድከው ነገር value ትሰጣለህ። Value የምትሰጠው ላከበድከው ነገር፣ ህይወት ላይ የከበደው እሱ ነው ማለት ነው። ይሄ ሊከብድብን የሚገባው በምድር ላይ ስኖር ኢየሱስ ክርስቶስ ጌታ ነው፣ የእግዚአብሔርን ሐሳብና ፍቃድ ላገለግልና ላገለግል ነው ያለሁት የሚል mindset ሊኖረን ይገባል። ይሄን ነው እያየን እያየን የመጣ ነውና ዛሬ ሁለት mindset እናያለን። ደግሞ ዛሬም የሳውልና የዳዊትን mindset ስናይ እግዚአብሔር ቤት ውስጥ ሁለቱ ያንጸባረቋቸው mindset ኦች አሉ። እንግዲህ ስታዩ ዳዊት እንደ ልቤ ተብሎ አጠናቀቀ። ያኛው ደግሞ end up ሲያደርግ በ original plan of God አይደለም end up ያደርገው። ይኸውልህ፣ ለዚህ ነው ሰው አባቶች እንኳን ሲመርቁ ፍጻሜን ያሳምርልን ምናምን ይሉ የለ፣ ከነገር ጅማሬ ፍጻሜ ሲያምር አሪፍ ይገባችኋል። ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ ከአንተ ህይወት በኢየሱስ ስም ይራቅ። አንተ ወጣ ወጣና ወጣ ነህ። አንቺ ወጣሽ ወጣሽና ወጣሽ ነህ። Praise God። ከአንድ ሰሞን እንዲህ ብልጭ ብሎ ከሚጠፋ ማንነት በኢየሱስ ስም እግዚአብሔር ይጠብቃችሁ። You better say amen። እግዚአብሔር ከዚህ ይጠብቃችሁ። አንድ ሰሞን የሆነ የሆነ ነገር ሆነ ከምትጠፋ እግዚአብሔር በዘለቄታው ከፍ አድርጎ ያስቀራል። ይሄ ደግሞ ይኸውልህ እግዚአብሔር ለሁሉም የሰው ፊት አይቶ አያዳላም አይደል እንዴ? ሲጀመር እግዚአብሔር ፊት አያይም፣ ልብ ነው የሚያየው። በዚህ አስተምሮ መሰረት እንደውም እግዚአብሔር ልብ እንጂ ፊት አያይም። ይገባችኋል አይደል? ቁመት አያይም፣ ፊት አያይም። እንደዚህ የሚያየው ነገር የለም። ሰው ነው ፊት የሚያየው። ሰው ፊትን ያያል ተብሎ ተጽፏል። እግዚአብሔር ልብን ያያል። እስቲ አሜን በሉ እስቲ። ስለዚህ ዛሬ ስናይ ሁለት mind ነው የምናየው። ይሄን ትምህርት ስንማር by the way ሁለት mind ኦችን እያየን ነው የሚለው። ለምን ሁለቱም mind አለ። ስለዚህ ሳውሎች ወደ ዳዊት mindset ይገባሉ። አሁን last time 15 ቀን ትዝ ይለኛል እያስተማርኩ እያለ ሚልኮን ዳዊት ታቦቱ በመጣ ቀንና ቤቴል ወደ ዳዊት ከተማ ታቦቱ በገባ ቀን ራቁቱን ይጨፍር ጀመር ይላል። ዳዊት ማምለክ ጀመረ። በመንፈስ በእውነት ሆኖ ማን ሰው አለ ማን የለ ምናምን መጨፈር ማምለክ ጀመረ። ማምለክ ሲጀምር በመስኮት ተንጠራርታ ናቀችው ይላል። ከኔ ጋር ናችሁ? ለምን? የሳውል ልጅ ነች ሚልኮን። ስለዚህ mindset ቷ የአባቷ አይነት። በሳውል mindset ስትሆን አልኩኝ last time አይደለ ማምለክ አትችልም። ሰው ነው የምታየው። By the way ሳውል ሰው ተኮር ነው። ሳውል ሰውና እንስሳ ተኮር ነው። ሲጀመርም የተቀባው እኮ እንስሳ ሊፈልግ ሄዶ ነው። አህያ ያውም ከእንስሳም አህያ ሊፈልግ ሄዶ። እግዚአብሔር እኮ በምሕረቱ ባለጠጋ ስለሆነ ሰው አህያ ሊፈልግ እየሄደ ይገባል። Grace ማለት ያ ስለሆነ በቃ አህያ ልትፈልግ እየሄድክ ተቀብተህ ሊሆን ይችላል። ከኔ ጋር ናችሁ? ሳውል ግን ያንን consider for granted ወሰደው የሚለውን concept ነው last time ያየነው። Praise God። ዛሬ ደግሞ ሁለት mindset እናያለን። የምናየው mindset ምን አይነት mindset ነው? በእግዚአብሔር ቤት ውስጥ የሳውል mindset የ pride ወይም የትዕቢተኛ personality መገለጫ ነው። የዳዊት mindset ደግሞ ምን አይነት mindset ነው? የ humble፣ የ humility፣ የትሁት ሰው መገለጫ ነው። ለምን? እግዚአብሔር እንደ ልቤ ነው ያለው አይደል? የዳዊት ኢየሱስ ክርስቶስ እኔ በልቤ ምንድን ነኝ አለ? በልቤ ምንድን ነኝ አለ? ሙሴ ከነበሩት የሰው ልጆች መካከል እንደ ሙሴ አይነት ትሁት የለም ይላል መጽሐፍ። ከኔ ጋር ናችሁ? አዎ። ዳዊትና ሳውልን ስታይ ዳዊት የእግዚአብሔር አይነት ልብ ነው፣ ትሁት ነው ዳዊት። እስቲ አሜን በሉ። እግዚአብሔር እንኳን ቅባት ቀብቶት ወይ ቀጥታ ወዴት እንደሄደ፣ ወደ በጎቹ ሄደ፣ ወደ ስራው ተመለሰ። ማንካቲያታ he's very humble። ተመልሶ የት አንተ ተቀብቶ ተመልሶ በግ ጋ ይሄዳል። ይገባችኋል? ምን አይነት mindset ነው? እግዚአብሔር ይህንን mindset ሰጥቶናል። ዳዊት anointed ተደረገ። ቀጥታ ወደ በግ ተራው ነው የተመለሰው። ይገባችኋል? Even በኋላ ላይ ጎልያድን ለመጣል እኮ ምግብ አድርስ ተብሎ ሄዶ፣ brother, brother፣ እስከ መጨረሻው መሄድ ትፈልጋለህ? Are you sure? የዳዊትን ፈለግ ተከተል። ጨብጠውና አጠገብህ የዳዊትን ፈለግ ተከተል በለው። It needs humility። ትህትና ብቻ ነው የሚፈልገው። ክብር ሁሉ ለኢየሱስ ይሁን። እኛ ደግሞ የክርስቶስ ልብ አለን አይደል እንዴ? በ identity ደረጃ እኮ እኛ የክርስቶስ ልብ ነው ያለን አይደል እንዴ? The true nature የኛ real nature ኣችን፣ the core being of our self፣ ዋናው core being ኣችን፣ የተወለደው ማንነታችን ከ Christ የተወለደ zoe life ያለው፣ የእግዚአብሔር ሕይወት ያለው። Mind ኣችን ግን renew ስላልሆነ በ true nature መገለጥ አልቻልንም። እዚህ የመጣን የምንማረው mind ኣችን renew ለማድረግ፣ እዚህ የምንማረው ትዕቢተኛ ለመሆን አይደለም፣ humble ለመሆን። እስቲ አሜን በሉ። ዛሬ እሱን part ነው የምናየው። ሳውል የተገለጠበት የዳዊት mindset እና የሳውል፣ ለምን ሁለቱ end up ያደረጉት በ mindset ኣቸው ነው። ሁለቱ end up ያደረጉት በልባቸው status ነው። Come on, obedience is better። አጠገባችሁ ያለው መታዘዝ ይሻላል በሉት። ወደ ግራ ወደ ቀኝ፣ ወደ አንድ ሰው ብቻ ሳይሆን ወደ ግራም ወደ ቀኝ መታዘዝ ይሻላል። መታዘዝ ይሻላል። ከሚታይ ነገር እግዚአብሔር interpret አይደረግም። ከእግዚአብሔር ተነስተን ነገሮችን interpret እናደርጋለን። ነገር ስትተረጉም ከእግዚአብሔር ተነስተህ ተርጉም። ከሁኔታ ተነስተህ ነገር አትተርጉም። ሲጀመር we walk by faith, not by sight። የሆነ ነገር ስለሌለ እግዚአብሔር የለም ማለት አይደለም። የሆነ ነገር ስላለ እግዚአብሔር አለ ማለት አይደለም። ከሱ ተነስተን አንተረጉም። ከእግዚአብሔር point of view ተነስተን ነገር እንተረጉማለን። ግድ የለህም፣ አሜን በልስ። አሁን ኪስ ውስጥ ዱድ የለም ማለት አንተ እግዚአብሔር ከአንተ ጋር አይደለም ማለት አይደለም። እየጸለይክ፣ confess እያደረክ፣ እየጾምክ፣ በጥንቃቄ እየተንቀሳቀስክ ሳንቲም የለህም፣ የሆነ ነገር የለህም፣ አጠገብህ ሰውም ምንም እንደ ነጠላ ይቆጥርሃል ማለት እግዚአብሔር የለም ማለት አይደለም። ለሆነ ቀን እየተሾልክ ነው። ለሆነ ቀን እየተሰራ ነው። ለሆነ ቀን እየተሳልክ ነው። እዛ fellowship ስናገለግል ለአንዳንዱ ስንጸልይ አንዳንዱ በድፍረት ዘንድሮ DV እንዲደርስ እፈልጋለሁ ጸልይልኝ ሲል ስጸልይ DV ይደርሰዋል። ማት ነገር እኔ ደግሞ 25 ሳንቲም የባሳጣለሁ። Confuse የሚያደርግ ይመስላል። My God፣ ወዲያው mind ኤን እግዚአብሔር renew ያደርግልኝ። ይሄኛው ጃፔ ይሄኛው ጃፔ አይደለም። I know that ጃፔ generation የሚጠብቀው ጃፔ አለ። ትውልድ የሚጠብቀው ጃፔ አለ። እስቲ አሜን በል እስቲ። ይኸውላችሁ ለትልቅ ነገር እግዚአብሔር ዓይንን ከከፈተ እዚህ ጋር ያለ ነገር ማሽኮሪያ እንቅፋትና ወንትን አይሆንብህም። ገነጣጥለው ታልፋለህ። የዛሬ ረሃብ አይቆርጥህም። የዛሬን ረሃብ እየሳክ ታልፈዋለህ። I know ብዙዎቻችሁ በብዙ መንገድ እንዳለፋችሁ አውቃለሁ። የኔን ስናገር የአንዳንዶቻችሁንም ጭምር እየተናገርኩ እንደሆነ አውቃለሁ። ይኸውልህ እስከ መጨረሻው ይሄ mindset ነው ሊኖረን የሚገባው። ጳውሎስ ምን አለ? መራብን አውቃለሁ አለ፣ ማግኘትን አውቃለሁ፣ ማጣትን አውቃለሁ፣ ሁሉን አውቃለሁ አለ። ነገር ግን አለ ኃይልን በሚሰጠኝ፣ የኔ ነገር የሚወሰነው አለ ኃይልን በሚሰጠኝ በክርስቶስ ሁሉን እችለዋለሁ። እስቲ አሜን በሉ። እስቲ እጃችሁን አንሱና እስቲ ከኔ ጋር declare አድርጉ። ኃይልን በሚሰጠኝ በሉ እስቲ በክርስቶስ ሁሉን እችለዋለሁ። Praise God። ፖል ሶስተኛ ሰማይ ሄዶ የመጣው ሰውዬ አንተ የሚገርም life style እኮ ነው ያለው።
እስከ መጨረሻው ከ glory ወደ glory፣ ከ favor ወደ favor ሳትምዘገዘግ ማለት መሄድ ከፈለክ you need to have that mindset፣ የዳዊት አይነት mindset። ክብር ለጌታ ይሁን። እስቲ ክፈትልኝ pride and humility። ስለ pride እና humility ወይም ስለ ትዕቢትና ስለ ትህትና ትንሽ ተናግሬ ወደ ዋናው ገባለሁ። ምሳሌ 16 18 ይላል፣ ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል። ትዕቢት ምንን? ትዕቢት ምንን? እንግሊዝኛው ምን? Pride goes before destruction። Pride goes before destruction። Pride ካለ ውድቀት አለ። End up የሚያደርገው ያ ሰው end up የሚያደርገው በ destruction ነው። End up የሚያደርገው pride ካለ። Pride goes before destruction፣ ኩሩ መንፈስ ውድቀትን ይቀድማል ይላል። በእውነት ነው የምላችሁ፣ ትህትና እስከ ፍጻሜ ያስጉዛል። Humility እስከ ፍጻሜ ያስጉዛል። እስቲ አሜን በሉ። እስቲ come on። ምሳሌ 13 ቁጥር 10፣ በትዕቢት ጠብ ብቻ ይሆናል፣ ጥበብ ግን ምክርን በሚቀበሉ ዘንድ ናት ይላል። ምክርን በሚቀበሉ ዘንድ ጥበብ ነው የሚሆነው። ጥበብ ቤቷን ትሰራለች። እስቲ አሜን በሉት። ትዕቢት ባለበት ግን ጠብ ነው ያለው ይላል። Okay፣ ንካው። አሁንም አንደኛ ጴጥሮስ ምዕራፍ፣ ምናልባት ከብሉይ ኪዳን ብቻ እንዳትል ከአዲስ ኪዳን ደግሞ አንደኛ ጴጥሮስ ምዕራፍ 5 ቁጥር 5፣ እንዲሁም ጎበዞች ሆይ፣ ጎበዞች ሆይ፣ ጎበዞች ሆይ፣ ጎበዞች ሆይ፣ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ። ሁላችሁም እርስ በርሳችሁ እየተዋረዳችሁ። እየተዋረዳችሁ የሚለው የአማርኛ ቃል ብዙ ባይመችም እንግሊዝኛው ራሳችሁን humble እያደረጋችሁ፣ ይሄ መዋረድ የሚለው humble መሆን፣ ከኔ ጋር ናችሁ? ራሳችሁ እያወረ ትህትናን እንደ ልብስ ታጠቁት። ትህትናን እንደ ልብስ ምን በሉ? በቃ ድምፅሽ ምን ወረደ ድምፅ? ትህትናን እንደ ልብስ ምን በሉት? ጳውሎስ ደግሞ በሌላ ስፍራ ላይ ልበሱት ይላል። ትህትናን ታጠቁት፣ ትህትናን ልበሱት። ዳዊት በትህትናው ነው የሚታወቀው። ሳውል ደግሞ በ pride ኡ ነው የሚታወቀው። So that when they end up ያደረጉት different realm ላይ ነው። ከኔ ጋር ናችሁ? ዳዊት ያ ኤልያብ ነው የሚባለው ታላቅ ወንድሙ ልክ በቃ ይሄን ሸለፈታም ፍልስጤማዊንማ እኔ ዘርረዋለሁ ምናምን ምናምን ሲል ዳዊት እኮ በእግዚአብሔር ተማምኖ እንግዲህ ያን ሁሉ ጊዜ እስራኤልና ሳውል ከነዛ ጦሩ ሸሽቶ ፈርቶ ተደብቆ ነው ያለው። ይሄ ምግብ ሊያደርስ ነው ሄዶ፣ ምግብ ሊያደርስ ሄዶ no, no, no፣ በቃ ይሄማ ሸለፈታም ፍልስጤማዊ ነው፣ በቃ ከኔ አያልፍም፣ ከኔ አያልፍም ሲል even ሳውል ምን አለ? ቆይ ልብሴን ላልብስ። No, no, no፣ ያንተ ልብስ አያስፈልገኝም፣ ከኔ አያልፍም የሸለፈ። ያኛው ኤልያብ ነው ስሙ። ኤልያብ ምን አለ? የልብህ ኩራትና አሉ። ሰውየው እኮ ትሁት ነው። አንቹሊ አንተ ትሁት ሆነ somebody ትዕቢተኛ ቢልህ it doesn't matter። ሰው የሚልህን አንተ ብቻ ትሁት ሆነ ተገለጥ። By the way ትህትና ማለት የእግዚአብሔር ቃል ላይ መቆም፣ እግዚአብሔር ያለህን ነኝ ማለት ነው። በእግዚአብሔር ቃል መሰረት ለምሳሌ ብዙ ሰው እኔ እዚህ ጋር ስሰብክ ያው bold አንበሳ ሆኜ ስለምሰብክ ማለት ነው፣ እንደዚህ እያልኩ ወይ ሼባ አይ ምናምን ምናምን ስለምል ማለት ነው። ያው እዚህ ጋር እንደም ይሄ የጌታ መንፈስ የሚያደርገኝ ነገር ነው። እዚህ ጋር በሚያኝ ማንነት ወይም በቪዲዮ በዩቲዩብ ማለት ነው የሆነ pride ያለብኝ ምናምን፣ when you come to the person ጃፔ ስትመጣ ግን ያንን አታገኘውም። መተም ከሆነ አላየህም፣ ልታገኝም አትችልም። Pride, I hate it። እግዚአብሔር መጀመሪያ እንድጠላ ያደረገኝ pride ማካ። I know who I am። ከምን እንደመጣሁ አውቃለሁ። ማን እንደሆንኩ አውቃለሁ። እዚህ ጋር እኔ አይደለም መቆም የሚገባኝ፣ እኔ አልነበርኩኝም። ስለዚህ I know, I know, I know it። እንዴት ብዬ ነው ጌታዬ ላይ የምታበው? እንዴት ብዬ? ኢየሱስ ያድናል። ስለዚህ ይሄን refuse ስታደርግ grace ትቀበላል። እስቲ አሜን በሉ እስቲ። እኛ አብረን ከተማሩ ጓደኞቻችን ምን ይለየናል? ምህረቱ እኮ ነው። Grace እኮ ነው። እንደው ጥሪው እኮ ነው። እንዴ አንዳንዶቹ የሆነ ቦታ እኮ ነው ያሉት። እግዚአብሔር እኮ በምህረቱ ባለጠጋ ስለሆነ እስቲ አሜን በሉ እስቲ። How can I፣ እንዴት አድርጌ ነው pride develop የማደርገው ታዲያ? ግን ምንድነው እዚህ ጋር bold ስለሆንክ ያው ትምክትና ትዕቢት ይለያያል። የሚመካ በማን ይመካ? በእግዚአብሔር ተመክተህ። አንድ ጊዜ አንድ እህት የሆነ መስሪያ ቤት ልገባ፣ ከዚህ በፊት ነግሬያቸዋለሁ፣ እና ልገባ እዛ no, no፣ ይሄ መስሪያ ቤት ማለት እንዲህ ነው፣ ብዙ አመት የሰሩ ማስተርስ ያላቸው እንደዚህ እንደዚህ ነው። ይኸውልሽ ትሰሚኛለሽ? አዎ እኔ ነው የምገባው ስላት ምን አይነት ትዕቢተኛ ነው አለች። የእኔ ግን ትዕቢት አልነበረም፣ ትምክት ነው። I know who I am፣ እኔ ራሴን አውቀዋለሁ፣ ግን በጌታ መታመኔን ነው ያሳየው። ለእሷ ግን ትርጉሙ ምንድን ነው? ትዕቢት ሆነ ማለት ነው። ብዙ ጊዜ የእምነት አዋጅ ስታውጅ፣ የእምነት ቃል ስትናገር ምናምን ትዕቢት ይመስላል። ትዕቢት አይደለም፣ ትምክት ነው።
የሰፈር አዋጅ ስታውጅ ነው ትዕቢት። ይገባችኋል? ሰው ለማስደሰት የሆነ ነገር ስታውጅ እሱ ትዕቢት ነው። የእግዚአብሔርን ቃልና በእግዚአብሔር ታምነ ግን የእግዚአብሔር ነገር ስታውጅ እሱ ትምክት ይባላል። ስለዚህ ትምክትና ትዕቢት ለይተን ማወቅ አለብን። ኢየሱስ ጌታ ነው። ወንድምን ዝም ብሎ አሁን ለምሳሌ ወንድሙ ዝም ብሎ ለእግዚአብሔር ቀንቶ ሊሆን ይችላል ምናምን፣ እንግዲህ በ quote unquote ለእግዚአብሔር መቅናት እንደዛ ከሆነ ማለት ነው። ለእግዚአብሔር ቀንቶ ሊሆን ይችላል። ፓስተሩን ሲፈልጥ፣ ወንድሙን ሲቀጠቅጥ ቁጭ ብሎ አንዳንድ ሰው ፈላጭ ቆራጭ ነው ታውቃለህ። ዝም ብሎ ማረር ነው ስራው። ክትፎ ዱለት ምናምን ሲሰራ እኮ ነው የሚለው ወንድሞቹን አጂና ይኸው ትዕቢት ማለት ይሄ ከገባ አሜን በል። If he's humble, somebody ላይ ችግር እንኳን ቢያገኝ ተንበርክኮ ጌታ ሆይ ወንድሜን ድረስለት፣ ለእኔ ደረስክ ጌታ፣ ለወንድሜ ድረስለት። ትህትና ማለት እሱ ነው። እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ይቃወማል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። ትዕቢተኞችን ይቃወማል ማለት ምን ማለት ነው? እንግሊዝኛው resist ያደርጋቸዋል። አንድ ሰው በትዕቢት የሚንቀሳቀስ ከሆነ ሰማይ resist ያደርገዋል። ከኔ ጋር ናችሁ? በቃ እራመዳለሁ ስትል resist፣ ሰማይ resist ያደርጋል ማለት። ትዕቢተኞችን ይቃወማል ማለት በእርምጃ ላይ የሰማይ ተቃውሞ ይመጣል ማለት resist ያደርጋል። Let me tell you፣ ባለፈው ኤሊ ሲያስተምር ምን ብሏል? ያንን ዘር ለማጥፋት ነው። የዛን ሀረግ፣ የዘር ሀረግ፣ ኢየሱስ የሚመጣበትን የዘር ሀረግ ለማጥፋት ነው። ብሉይ ኪዳን ላይ የነበሩት fight ኦች በሙሉ፣ እነዛ ጦርነቶች በሙሉ የኢየሱስ ክርስቶስ የዘር ሀረግ እንዲቋረጥ ነው። ከኔ ጋር ናችሁ? ሁሌ እግዚአብሔር ለእስራኤል ድል ይሰጥ የነበረው አንዴ መልአክ እየላከ፣ አንዴ በጦር በምን በታቦት በምን እያደረገ ለእስራኤል ድል ይሰጥ የነበረው ያቺ የዘር ሀረግ እንዳትነካ ነው። ዘር እንዳትነካ ነው። ከኔ ጋር ናችሁ? ከሴቲቱ የሚወለደው እሱ ራስን ይቀጠቅጣል አይደል የሚለው? ያ ከሴቲቱ የሚወጣው የናዝሬቱ ኢየሱስ እሱ የመጣበት ያ ግንድ እንዳይቋረጥ ነው። ያ ሁሉ ጦርነት የእግዚአብሔርም ድል መስጠት፣ የእግዚአብሔርን ማሸነፍ ያው let me tell you፣ በነዛ ሁሉ ዘመናት መካከል ማለት ነው። ይሄ አማሌቅ በለው ሞዓብ በለው እነዚህ የእስራኤል ጠላቶች የሆኑት ማለት ነው። እስራኤል ስሙኝ በደንብ፣ እስራኤል ማለት ይኸውላችሁ እግዚአብሔር የመረጠው ነው። ምንም በቃ ምረጡኝ ብሎ አይደለም። እግዚአብሔር already እስራኤልን መርጧል። አብርሃምን ሲጠራ በቃ እዛ ጋር ለየለት። ክብር ለኢየሱስ ይሁን። በቃ እግዚአብሔር በዛ ላይ ሊሰራ ፈለገ። እስራኤል ከቻይና ስለሚበልጥ፣ እስራኤል ከአሜሪካ ከሌላ ሀገር ዜጋ ስለሚበልጥ አይደለም። እግዚአብሔር መረጠ። ያዕቆብን ወደድኩ ኤሳውን ጠላሁ አለ። ከኔ ጋር ናችሁ? ስለዚህ የዘር ግንዱን በዛ ላይ ያሳልፍ ፈለገ። ሰይጣን ደግሞ ያችን ዘር ነው ማጥፋት የፈለገው። ባለፈው እሱ ስላስተማረ አልደግሞ። ስለዚህ እነዚህ አማሌቅ በለው ሞዓብ በለው ምናምን ይሄ የእስራኤል ጠላት የሆነ በሙሉ ያንን ዱካ የተከተለ ያንን ዘር ለማጥፋት ነው። Let me tell you፣ እሱ ሳያነብ በእናንተ ላይ አዋጅ ይናገራል። እግዚአብሔር በእናንተ ሊገልጥ ያለው ከኔ ጋር ናችሁ? ስትናገሩም ሲተነበይባችሁ፣ ስትመሰክሩ ምን ስትሉ ከእናንተ አንደበት ሰምቶ ዱካችሁን እየተከተለ እስከ ዛሬ ድረስ ያ ነገር በአንተ እንዳይፈጸም የሚያዳክምህ፣ የሚያዘናጋ፣ ከኔ ጋር ናችሁ? ወደኋላ የሚጎትትህ ማናቸውም አማሌቃዊ መንፈስ ዛሬ ይወጋል። በናዝሬቱ በኢየሱስ ስም ይወጋል። በጌታ በኢየሱስ ስም ይወጋል። በናዝሬቱ በኢየሱስ ስም ይወጋል። እግዚአብሔር ያንን ዘር ጠብቆ እንደተወለደ በአንተ ውስጥ ያለው ይወለዳል። እግዚአብሔር እስከ ዛሬ በአንቺ ውስጥ የጠበቀው፣ በአንተ ውስጥ የጠበቀው በጌታ በኢየሱስ ስም ይወለዳል። ይወለዳል። Praise God። እንዲሁ መጣ፣ ተማረ፣ ሰራ፣ አገባ፣ ወለደ፣ ከዛ በኋላ ሞተ። ይሄ አንተ ላይ አይሰራብህም። ይሄ አንቺ ላይ አይሰራብሽም። You better say amen። You are not ordinary. You are not average. You are እኮ extraordinary. You are superior. ምንድን ነው ሲባል የተወለድክበት ማንነት። You are big እኮ፣ you are giant እኮ። ሽሮና በርበሬ አይደለም ውስጥ የተቀመጠው። እግዚአብሔር አጀንዳ አስቀምጧል። ስትወለድ ውስጥ አጀንዳ ተቀምጧል። ይህን አጀንዳ ሊያጨነግፍ የው የሚሯሯጥ አማሊቅ ዛሬ ተወጋ። እነግራችኋለሁ፣ ተወጋ። እግዚአብሔር በአንተ ውስጥ እያገላበጠ ያለውን ጽንስ፣ በአንቺ ውስጥ እያገላበጠ ያለውን ጽንስ እንዳይወለድ abort ሊያደርግ ያለ መንፈስ፣ spirit of abortion ዛሬ ተመታ። Spirit of abortion መታው። Spirit of abortion ተመታ። ባለበት ክልል ተመታ። አጠገባችሁ ወደ ግራ ወደ ቀኝ አፍጥጡበትና ያንተ ነገር ይወለዳል በሉት።
ክብር ለኢየሱስ ይሁን። አሁን የምታልፍበት ሁሉ challenge በለው ምን በለው ለጥቅም ነው። የሆነ የሾለ ማንነት ካንተ ውስጥ ሊወጣ ነው። የሆነ ገርሳሽ ማንነት ሊወጣ ነው። የሆነ ትከሻ ሰፊ ሰውዬ ሊወጣ ነው። ማካታ ፓያ ፓያ። ይኸው let me tell you፣ የኔስ የተለየ ነው ካልክ የተለየ ነገር ሊገልጥብህ ነው። የኔ የተለየ ነው ካልሽ በአንቺ የተለየ ነገር ሊገልጥ ነው። ቻሌንጁ ከተለየ የሚገለጠውም ይለያል። In the name of Jesus, in the name of Jesus. የተለየ ነገር ሊገለጥብህ ነው። ከዘፍጥረት እስከ ራእይ ማየት ትችላለህ። የኔስ የተለየ ነው፣ የማልፍበት መንገድ የተለየ ነው። Don't እሱን አታጉረምርም። ይኸውልህ promise ን meditate ማድረግ ጀምር። እግዚአብሔር በቅርብ ደግሞ የተለየ ነገር ባንተ ይገልጣል። በተለየ ነገር ይገልጣል። የተለየ ነገር ባንተ ይገለጣል። Let me tell you፣ የእግዚአብሔር አጀንዳ ውስጥ እየተገላበጠ ካንሰርና HIV አንተን አይገልህም። ዛሬ እጅን አንስቻለሁ። ካንሰርና HIV ሞተ። Die in the name of Jesus. Die in the name of Jesus. Die in the name of Jesus. ከያዘና ከጨበጠ ከሚያስጨንቅ ይልቅ አጀንዳው ይበልጣል። አጀንዳው ይበልጣል። የእግዚአብሔር አጀንዳ ይበልጣል። ውስጥ ያለው የሚገላበጠው አጀንዳ ይበልጣል። የሚያምን አሜን ይበል። በውስጥ ያለው መወለድ ካለበት hosts of heaven የሰማይ ሰራዊት በተለየ ሁኔታ ያገለግለዋል፣ ያገለግለዋል። ከሚደርስብህና ከሚደርስብሽ ከሚደርስብኝ ነገር ይልቅ በውስጤ ውስጥ ያለ አጀንዳ ትልቅ ነው። እስቲ አሜን በል። በውስጤ ያለው አጀንዳ ትልቅ ነው። በውስጤ ያለው አጀንዳ ትልቅ ነው። እስቲ በእኔ ውስጥ ያለው የእግዚአብሔር አጀንዳ ትልቅ ነው በል። እንደዚሁ ሆኖብሃል፣ እንዲሁ ሆኖብሃል። አንዳንዱ እኔ እርግማን አለብኝ፣ እንትን አለብኝ፣ ለምንድን ነው ነገሮች በእኔ በህይወት እንደዚህ የሚያልፉት? እርግማን ስላለብህ አይደለም። እርግማንማ ይኸውልህ ኢየሱስን ስትቀበል ከእርግማን ነፃ ሆነሃል። እርግማን ስላለብህ ሳይሆን እግዚአብሔር እርግማን ሰባሪ ሊያደርግ ነው። እስቲ አሜን በል። እርግማን ሰባሪ ሊያደርግ ነው። እርግማን ሰባሪ ሊያደርግ ነው። አወፍሮ አደልቦ ሊያወጣ ነው። ወፍረህ ደልበህ ልትወጣ ነው። ከገባ አሜን በል። የእኔ እምነት ስለሚያንስ ነው፣ የእንትና እምነት ስለሚበልጥ ነው። No way። መብለጥ ማነስ ምናምን የለም። ማስተዋል አለብህ። እግዚአብሔር big ነገር በኔ ያለው በእነዚህ 20 ዓመቶች ይኸውልህ ሰው የማያልፍበት ከባባድ ነገሮች በእኔ አልፈዋል። በቃ ማለት በቃ መኖር የሚያስጠሉ ቀናቶች አልፈዋል። ግን ሁል ቀን ምን እላለሁ? እግዚአብሔር ሆይ ይሄ ለ testimony ነው እላለሁ። ይሄ መጽሐፌ ላይ የምጽፈው ነው። ይሄ ስሰብክ የምናገረው ነው። ይሄ አንድ ሰው ማጽናናበት ነው። ከገባ receive ታደርጋለህ። በህይወት ምን ትጠላለህ ብትለኝ escape key መንካት አልወድም። Escape key፣ escape key ታውቃላችኋል? ማዘለል ማለት ነው። አንተ ይኸውልህ አዘልም አለያ ፓያ ይኸው ችግርን አዘለውም። በእግዚአብሔር ቃል ጨፍልቆ ታልፋል። ይኸውልህ የሆነ ነገር ለመዝለል ብለህ የሆነ ነገር ውስጥ አትገባም። ይሄ የሳውል mindset ነው። ዳዊት ይኸውልህ አንበሳ ፑጄ ካታፓያ ፓያ አንበሳና ድብ ሲመጣበት ሌላ ዘዴ አይጠቀምም። ከኔ ጋር ያለው ከአንበሳው ይበልጣል። ከኔ ጋር ያለው ከድቡ ይበልጣል። ከኔ ጋር ያለው ከአንበሳው ይበልጣል። In the name of Jesus. Escape አታደርግም። ሰዋዊ ዘዴ፣ Saulnic mindset። ከኔ ጋር ናችሁ? እግዚአብሔር በአንተ ውስጥ ያስቀመጠው፣ እግዚአብሔር በአንቺ ውስጥ ያስቀመጠው የሚወለደው በእግዚአብሔራዊ way ነው። በቃ እኔ እዚህ ራስ ሆቴል እያገለገልኩ አንድ ዓመት፣ ድፍን አንድ ዓመት እዚህ ባንክ ሰራ ነበር። ከባንክ ወጥቼ ነው የማገለግል ድፍን አንድ ዓመት። ከዛ በኋላ ነው የወጣሁት። ማለት ምንድን ነው? በቃ እግዚአብሔር ከሆነ የጠራኝ ምንም የሚያስቸኩል ነገር የለም። አጁ ሊቢሪ በቃ እረጋጋለሁ። እስቲ እረጋጋለሁ በስ። ምንም የሆነ ቦይ አልቀድለትም ለእግዚአብሔር፣ ለእግዚአብሔር ቦይ አልቀድለትም። ይገባችኋል አይደለ? Have confidence። በእግዚአብሔር ቃልና በእግዚአብሔር ላይ confidence ይሁን። እዚህ ያደረሰሽ ጌታ እኮ ነው አይደል እንዴ? ይኸውልህ ዓላማ በህይወት ስላለው አጀንዳ ስላለው እንጂ ከአንቺ ጎን እኮ የሞቱ አሉ፣ የጠፉ አሉ፣ የተሰበሩ አሉ፣ አገር ጥለው የጠፉ አሉ፣ የሆነ ቦታ የገቡ አሉ፣ የማይፈልጉ ኑሮ ውስጥ የገቡ አሉ። አንተ እኮ እግዚአብሔር ምሕረት ያገነነልህ በአንተ ውስጥ የሚጠበቅ ነገር አለ። ከአንቺ የሚወለድ ነገር አለ። ከአንተ ውስጥ የሚወለድ ነገር አለ። ከአንቺ ውስጥ የሚወለድ ነገር አለ። ገና ዓለም ይሰማሻል። ዓለም ይሰማሃል። In the name of Jesus ትውልድ ይሰማል። ትውልድ ይሰማሻል። ዳዊት ማነው ሳኦል ከተቀባ ጊዜ ጀምሮ አሳያችኋል። የዳዊት የሳኦል mindset ህዝብ ነው። ዳዊት ሳይቀባም በጋ ነው፣ ተቀብቶም በጋ ነው የገባው። የእግዚአብሔር ዓላማ ምግብ አድርስ ተብሎ ነው። በቃ ጁላሞ ውስጥ እግዚአብሔር አገነነው። እግዚአብሔር አጀንዳ ውስጥሽ ካለ በምክንያት ያገንሻል። ከሆነ ነገር ጋር ያገናኛል። በሆነ በቃ አስበህ አልመህ በማታውቀው መልኩ ማለት ነው። ከሆነ ነገር ጋር ያገናኛል። ምንድን ነው ሲባል ውስጥ ያለው አጀንዳ። አንተ አሪፍ ስለሆንክ እኔ አሪፍ ስለሆንኩ እኮ አይደለም። አጀንዳው፣ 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 አጀንዳ፣ ውስጥ ያለው አጀንዳ። የሚያምን አሜን ይበል። በ short cut አትበለጽጉም። በእግዚአብሔራዊ መንገድነት ትበለጽጋለህ። ሚሊዮኖች ካንተ ውስጥ ይወጣሉ። ቢሊዮኖች ካንተ ውስጥ ይወጣሉ። ምንድን ነው ሲባል ውስጥ ያለውን አጀንዳ ያስፈጽማሉ። ውስጥሽ ያለውን አጀንዳ ያስፈጽማሉ። ኧረ አሜን በል። ከኖርክም ከሞትክም እግዚአብሔር ውስጥ ላስቀመጠው አጀንዳ ኑርና ሙት። ይኸው እኔ እናገራለሁ፣ የሰነፍ ሞት ማንም ሰው አይሞትም። የሰነፍ ሞት አንቺ አትሞችም። የሰነፍ ሞት እናንተ አትሞቱም። የሰነፍ ሞት አትሞቱም። የሰነፍ ሞት አትሞቱ። In the name of Jesus. It doesn't matter. ልትገላመጥ ትችል፣ ልትሰደብ ትችላለህ። ይኸውልህ አርዮስ፣ የከተማው አንደኛ አርዮስ ልትባል ትችላለህ። የስህተት አስተማሪ ቀንደኛ ልትባል፣ የፈለከው ልትባል ትችላለህ። It doesn't matter. It doesn't matter. እኔ የማሸበሽበው ለሰራዊት ጌታ ለእግዚአብሔር ብቻ። Never። እስቲ አሜን በል እስቲ። እስቲ ጩኹና never በል እስቲ። እስቲ never በል እስቲ። Praise God. Truth ይዘህ ማንም አይስማ። ለዛፍና ለግድግዳ ተናገር፣ ሸቃጭ ከምትሆን። Brother፣ አሁን የምታልፍበት ጊዜያዊ ነው፣ ደግሞም ቀላል ነው። እግዚአብሔር ለዘላለም ነገር ጠርቶሃል። የዘላለም አጀንዳው በአንተ ይገለጣል። የዘላለም አጀንዳ በአንቺ ይገለጣል። ትኩረታችን መሆን ያለበት የዘላለሙ አጀንዳ ላይ፣ የዘላለም አጀንዳ ነው። Praise God. አለዛ እኮ እነንትናም ይማራሉ፣ እነንትናም ያገባሉ፣ እነንትናም ይወልዳሉ፣ እነንትና ቢዝነስ ይሰራሉ፣ እነንትና እንትን ያደርጋሉ። አንቺ ይገባል፣ ይህን ያደርጋሉ እኮ። አንተን ለየት የሚያደርግህ የሰማይ አጀንዳ አርግዘሃል። የሰማይ ጽንስ አንተ ውስጥ አለ። ጽንስ አንተ ውስጥ አለ። አንተ እርጉዝ ነህ። አንድ ሴት ካረገዘች በኋላ አሰስ ገሰሱን አትበላም። ጥሬ ስጋ ምናምን እንደዚህ የሚበሉ ነገሮች አትበላም። ዝም ብላ መርጣ ነው የምትበላው። ለምን? ጽንስ አለ። አጠገብ ያለው ለጽንስ ተጠንቀቅ በለው። Spirit of abortion እንዳያገኝ፣ አዎ፣ ለጽንስ መጠንቀቅ አለ።
የእስራኤል ልጆችም ማኅበር ሁሉ እግዚአብሔር እንዳዘዘ።
ዘጸአት 17 ከቁጥር 1 ጀምሮ ሁላችሁም ስልካችሁ ላይ ወይም ደግሞ Bible ኣችሁ ላይ ከፍታችሁ አንብቡ።
የእስራኤልም ልጆች ማኅበር ሁሉ እግዚአብሔር እንዳዘዘ ከሲን ምድረ በዳ ሊጓዙ ተነሱ።
እሺ።
በራፊድም ሰፈሩ። ሕዝቡም ይጠጡ ዘንድ ውሃ አልነበረም። ሕዝቡም ሙሴን ተጣሉት፣ የምንጠጣው ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተናላችሁ? አላቸው። ሕዝቡም በዚያ ስፍራ ውሃ ተጠሙ። እኛና ልጆቻችንን ከብቶቻችንንም በጥማት ልትገድል ለምን ከግብፅ አወጣኸን ሲሉ በሙሴ ላይ አንጎራጎሩ። ሙሴም ሊወግሩኝ ቀርበዋልና በዚህ ሕዝብ ምን ላድርግ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤል ሽማግሌዎች ከአንተ ጋር ውሰድ፣ ወንዙንም የመታህበትን በትር በእጅህ ይዘህ ሂድ። እነሆ እኔ በዚያ በኮሬብ በዓለት ላይ በፊትህ እቆማለሁ፣ ዓለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው።
ያዘው።
እንግዲህ ከግብፅ ባርነት አውጥቷቸው ስንት መንገድ መርቷቸው ምናምን የሆነች ሰዓት ላይ የምትበላ የምትጠጣ ነገር ስጠፋ ሊወግሩኝ ተነሱ እግዚአብሔር ብሎ ወደ እግዚአብሔር ጮኸ ይላል። አንተ የእግዚአብሔር ሰዎች እኮ ያለባቸው ይገባል፣ ልጸልይልን ይገባል። ከስንት ባርነት ከ400 ዓመት ባርነት አውጥቷቸው በስንት miracle ነፍሱን ተወራርዶ አውጥቶ መጥቶ ውሃ ጥም ምን ቢታገሱ ምን አለ? ሙሴ በውሃ ጥም ካልሞተ አብሯቸው ነው ያለው። እነሱም አይሞቱም፣ አይሞቱም። ይገባል አይደል? በቃ አይሞቱም። ወዲያው ግን አየ mindset አለች። ወዲያው ግን ማጉረምረማቸው ጀመረ። ኧረ እግዚአብሔር ይሄ ህዝብ ሊገለኝ ነው፣ ይሄ አውጦ ያልከኝ ህዝብ ሊገለኝ ነው ብሎ ጮኸ። ከዛ በኋላ በትሩን አንሳና ድንጋዩን ምታው ውሃ ይፈልቃል ምናምን ምናምን። ቀጥል እስቲ።
ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ።
እሺ።
ስለ እስራኤል ልጆችም ክርክር እግዚአብሔር በመካከላቸው ነውን ወይስ አይደለም ሲሉ እግዚአብሔርን ስለተፈታተኑት የዚያን ስፍራ ስም ማሳ ደግሞም መሪባ ብሎ ጠራው።
ስሙን ላይ ያወጣሉ። እግዚአብሔር በመካከላቸው ነው አይደለም ብሎ እግዚአብሔር በእነሱ ጋር ባይሆን ኖሮ ከዛ ይወጣሉ። ይረሳል እንዴ በለው አጠገብ ያለው አይረሳም። ቀጥል።
አማሌቅም መጥቶ ከእስራኤል ጋር በራፊድም ተዋጋ። ሙሴም ኢያሱን ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ።
ከማን ጋር ተዋጋ?
ከአማሌቅ።
እሺ ቀጥል።
እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሁርም ወደ ኮረብታው ራስ ወጡ።
እሺ።
እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር።
ሙሴ እጁን ባነሳ ጊዜ እስራኤል ምን ያደርግ ነበር?
ድል ያደርግ ነበር።
እሺ።
እጁን ባወረደ ጊዜ አማሌቅ ድል ያደርግ ነበር።
Okay።
የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታቹም አኖሩ።
እሺ።
እርሱም ተቀመጠበት። አሮንና ሑርም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር።
የሙሴ እጅ ስለዛለ እጆቹን ይደግፉ ጀመር። እሺ።
ፀሐይም እስክትገባ ድረስ እጆቹ ጠነከሩ።
እሺ።
ኢያሱም አማሌቅና ሕዝቡን በሰይፍ ስለት አሸነፈ።
በሰይፍ ስለት አሸነፈ።
እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እንደደመሰስሁና ይህን ለመታሰቢያ በመጽሐፍ ጻፈው። በኢያሱ
ያዘው ያዘው ያዘው። አሁን እሱን ጥቅስ ድገምልኝ። ይችን በደንብ ስሟት።
ኢያሱም አማሌቅና ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እንደደመሰስኩና እደመስሳለሁና ይህንን ለመታሰቢያ በመጽሐፍ ጻፈው።
ያዘው። ይሄን ለመታሰቢያ በመጽሐፍ ምን በለው?
ጻፈው።
በደንብ ስሙ። አማሌቅ ማለት መደበኛ የእግዚአብሔር ሕዝብ ጠላት ነው። ከኔ ጋር ናችሁ? አማሌቅ ማለት እስራኤልን ሊያጠፋ ያለ መደበኛ ጠላት ነው። ስለዚህ አለ የአማሌቅን ዝክር አለ እስከ መጨረሻው መጥፋት አለበት። My God! የአማሌቅ ዝክር አለ እስከ መጨረሻው መጥፋት ስላለበት ለመታሰቢያ even ጻፈው አለ። የሆነ የሆነ ቦታ ላይ አማሌቅ ከተገኘ መጥፋት አለበት። Let me tell you one thing። አማሌቅ ማለት በእኔ አባባል ካንሰር ማለት ነው። ይገባል አይደል? ለምሳሌ ካንሰር የሆነ ቦታ ላይ ልክ ሲይዝ spread out አድርጎ ሰውነት ላይ እንዳይሰራጭ በተለይ በጊዜ ደግሞ ካልተነቃበት spread out ስለሚያደርግ ወዲያው በ chemo በምናምን በምናምን ያጠፉታል አይደል እንዴ? ምን ነው በ chemo በምናምን በፈውስም ቢሆን ብቻ ይጠፋል። የማይጠፋ ከሆነና ግን ለምሳሌ የሆነች ቦታ ላይ ከመረዘ ሌላውን እንዳይመረዝ ምን ይደረጋል? ይቆረጣል። ከዛ በኋላ ከዚህ በኋላ ያለው free ነው የሚሆነው። ከኔ ጋር ናችሁ? አማሌቅ ማለት ይኸውልህ ካንሰር ማለት ነው። እየገቡ ይህን የእስራኤልን ይሄ እግዚአብሔር ያሰበውን አጀንዳ ለማበላሸት ስለሆነ የአማሌቅ ጥረት ዝክሩ totally መጥፋት፣ አማሌቅ የሚባል መታየት የለበትም። ይሄንን አለ ለመስከ ደግማ አንብቦ አሁን እንዲገባቸው ደግማ አንብቦ።
እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና እደመስሳለሁ።
ያው ጨርሼ ምን እላለሁ? እስቲ የአማሌቅን ዝክር በሉ እስቲ።
የአማሌቅን ዝክር ጨርሼ እደመስሳለሁ።
ጨርሼ እደመስሳለሁ በለው እስቲ፣ በለው እስቲ። የአማሌቅን ዝክር ጨርሼ እደመስሳለሁ።
የአማሌቅን ዝክር ጨርሼ እደመስሳለሁ።
ሃሌሉያ ሃሌሉያ። ይኸው ዛሬ ከሰበኩ በኋላ prophesy አደርጋለሁ፣ declare አደርጋለሁ። አጀንዳችሁን ለማጨንገፍ በግራም በቀኝም የሚንቀሳቀስ እግዚአብሔር በእናንተ ውስጥ ያስቀመጠውን አጀንዳ ለማጨንገፍ የትም ምድር ላይ ይሁን የትም ከተማ ላይ ይስራ ያ spirit ከኔ ጋር ናቸው አይደለ? እግዚአብሔር ዛሬ ጨርሶ ያጠፋዋል። ጨርሶ ያጠፋዋል። ጨርሶ ያጠፋዋል። ለምን? የእግዚአብሔር አጀንዳ መወለድ አለበት።
የእግዚአብሔር አጀንዳ ባንተ መወለድ ካለበት፣ ባንቺ መወለድ ካለበት አጨንጋፊ መንፈስ መመታት አለበት። ከገባ አሜን በልስ። ይህንን ጻፈው አለ። ቀጥታ ወደ አንደኛ ሳሙኤል 15 ሂድልኝ። ሳውልን እንየው። ምን አገናኘው እንዳትሉኝ ያገናኘዋል። ቀጥልኝ። አሁን አፍጥነው።
ሳሙኤል ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ።
ያዘው። አሁንም የእግዚአብሔርን ድምፅ ምን በል?
ስማ።
አረ በሉ። አሁንም የእግዚአብሔርን ድምፅ ምን በል?
ስማ።
ለምንድን ነው እንዲህ ያለው ስትሉ ምዕራፍ 13 ላይ ባለፈው ሳስተምራችሁ ከኔ ጋር ናችሁ። የእግዚአብሔርን ድምፅ አልሰማ ብሎ የሆነ መሰዊያ ምናምን ሲያደርግ እግዚአብሔር kingdom ን ከላዩ ላይ ቀደደለት። Second chance ተሰጠው። አሁንም አለው የእግዚአብሔርን ድምፅ ምን በል?
ስማ።
አሁንም የሚባለው እኮ ይሄ አባባሉ አሁንም ከኔ ጋር ናችሁ። እንደ ቀድሞ እንዳይሆን አሁንም እያለው ነው። አሁንም የእግዚአብሔርን ድምፅ ምን በል? አጠገባችሁ አሉ። አሁንም የእግዚአብሔርን ድምፅ ስማ በሉ። Praise the Lord። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። ቅድም ምን ብሎታል? ኢያሱን ሙሴን ምን ብሎታል? ጻፈው ለመታሰቢያ አላለ? ይኸውልህ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ፣ ይኸውልህ ከወጣ በኋላ ካመለጥክ በኋላ ከኔ ጋር ናችሁ። አሁን ይኸውልህ መፈወስ የመጀመሪያ step ነው። መባረክ የመጀመሪያ step ነው። በጤንነት መሆን step that's first step። ይሄኛው ለምንድን ነው የሚጠቅመው? ውስጥ ያለው አጀንዳ እንዲገለጥ ነው። አሁን መፈወስን አይቶ የቀና፣ መባረክን አይቶ የቀና፣ at the same time ውስጡ ያለው ደግሞ ሊገለጥ አይገባም ብሎ የሚከተል ዛሬ ከርሰ መቃብር ውስጥ ይገባል። ይሄ የአማሌቅ መንፈስ ዛሬ በአደባባይ ይወጋል። በጌታ በኢየሱስ ስም ይወጋል። ከ4 ከ5 ዓመት በፊት ነገር routine ሆኖብህ ከ4 5 ዓመት ወዲህ ደግሞ ይህን እውነት እየሰማ እግዚአብሔር በአንድም በሌላም የሆነ ነገር እያደረገ ከሆነ አሁን ይኸውልህ እግዚአብሔር የሚያየው አንተ ከመባረክም ከመፈወስም አንተ ላይ እየሆኑ ካሉት ነገሮች በላይ ውስጥ ያስቀመጠው ነገር። ስለዚህ የአማሌቅ አጀንዳ ደግሞ ውስጥ ያለው ውስጥ የተቀመጠውን ያ አጀንዳ እንዳይፈጸም ነው። ዛሬ ይለይለታል። እግዚአብሔር ዛሬ መንፈሱ ለይተህ ምታው ብሎኛል። መየው ዛሬ ለይተህ ምታ ብሎኛል። By the way የሚያዘናጋችሁ አንዳንዴ ይኸውላችሁ ችላ እንድትል ይኸው እንደ እርጉዝ አንዳንድ እህቶች እርጉዝ መሆናቸውን ይረሳሉ። አንዳንድ ይኸው በደንብ ስሙ። አንዳንድ እህቶች እርጉዝ መሆናቸውን ይረሳሉ። እቃ ሲወድቅ እንዲህ ብለው ያነሳሉ። ከዛ አ ይላሉ። ለምን ይረሱታል? እርጉዝ መሆናቸው እንደ normal ኡ ቀን ማለት ነው። እንደ normal ኡ ቀን እንድትሆን ይሄ አጀንዳ እንዳልያዘ ሰው እንድትሆን የሚያዘናጋ ይሄ ይኸውልህ spirit of አማሌቅ ዛሬ በኢየሱስ ስም ተወጋ። ዛሬ በኢየሱስ ስም ተወጋ። የሚያዘናጋ ዛሬ ተወጋ። አጀንዳ እንደሌለው ሰው ዝም ብሎ እንደ normal ሰው እንድትገባና እንድትወጣ የሚያደርግ አዘናጊ አማሌቅ መንፈስ ዛሬ ወጋው፣ ዛሬ ወጋው። ሁሉ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን አለ እበቀላለሁ። አሁንም ሄደህ አማሌቅን ምን በል? ምታ። ላምን የእግዚአብሔርን ድምፅ ስማ አይደለ ነው። ሂድና አማሌቅን ምን በል አለው? እስቲ ምታ በሉ። አማሌቅን ምን በል? ዛሬ እግዚአብሔር ልኮኛል፣ አማሌቅን እመተዋለሁ። ውስጥሽ ያለውን ውስጥ ያለው እንዳይገለጥ ከኔ ጋር ናችሁ። እግዚአብሔር በውስጥ ያስቀምጠው፣ እግዚአብሔር በውስጥሽ ያስቀምጠው እንዳይገለጥ እየተከታተለ የሚያደክም፣ ተስፋ የሚያስቆርጥ፣ frustrate እንድታደርግ የሚያደርግ spirit of አማሌቅ ዛሬ ተወጋ። ዛሬ ስራው ፈረሰ። በኢየሱስ ስም ፈረሰ። በኢየሱስ ስም ፈረሰ። በኢየሱስ ስም ፈረሰ። ውስጥሽ ያለው ይወለዳል። አጠገብ ያለውን ጨብጠውና ይወለዳል ብሎ ተንብይበት። ኢየሱስ ጌታ ነው። ይወለዳል። ውስጥ ያለው ይወለዳል። አማሌቅ ማጨንገፍ አይችልም። እግዚአብሔር ዛሬ መንፈሱን ለይቶ ይመታዋል። የአማሌቅ መንፈስ ዛሬ ተወጋ። በጌታ በኢየሱስ ስም ተወጋ። የሚከታተል ዛሬ ተወጋ። በመንገድ እየተከተለ በጉዞ እየተከተለ ልብሽን የሚያዝል፣ በጉዞ እየተከተለ ልብን የሚያደክም፣ ተስፋ እንደሌለው ሰው እንድትሆን frustrate እንድታረግ የእግዚአብሔር አጀንዳ ያለብሽ እስከማይመስል ድረስ ተስፋ ለማስቆረጥ በትንሹ በትልቁ እንድትይዝና እንድትዝል የሚያደርግ spirit of አማሌቅ ዛሬ እግዚአብሔር ተበቀለው። ዛሬ በኢየሱስ ስም ተበቀለው።
አምላኬ የተበቀለው ብርቱ የሆነች የእግዚአብሔር ክንድ ተዘረጋ። In the name of Jesus። ስሙ፣ አሁንም ሄደህ አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ። ስማ የተባለው ድምፅ ይሄ ነው። አማሌቅን ምታ፣ ያላቸውን በሙሉ ፈጽመህ አጥፋ። ይኸውልህ አማሌቅ ምንም ይኖረው መጥፋት ነው ያለው። Diamond ም ካለው ከነ diamond ኡ መጥፋት አለ። ይገባችኋል አይደል? በዳዊት mindset ከሆንክ ትመተዋል። አጥፋ፣ አትማራቸው፣ ምሕረት የለም። ወንዱና ሴቱ፣ ብላቴናውን፣ ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። We are in the New Testament። አሁን አንተ ሰው አትገልም፣ በሬ ፈልገህ አትገልም፣ አህያ ፈልገህ አትገልም። አህያ መንፈስ ትገላል። አህያ መንፈስ ይገደላል። አህያው ያ spirit by the way አየር ላይ አይደለም፣ ሰው ላይ ነው ያለው። ስለዚህ ዛሬ ይኸው በዚህ መንፈስ የሚጥወለወሉ ነፃ ይወጣሉ። ለመሰለ አንተ ነፃ ካላወጣቸው ነገርየው destruction አለ። እየነዳ ወደ destruction ነው የሚወስደው። ይገባችኋል አይደል? ለዚህ ነው አጥፋ፣ ግደል፣ አጥፋ። በጉን፣ ግመሉን፣ አህያው ግደል አለ። ቁጥር 4።
ሳኦልም ሕዝቡን ጠርቶ በጌልጌላ ቆጠራቸው።
Point ኤ ከዚህ በኋላ ያለው ስለሆነ በደንብ ስሙ። ሳኦልም ሕዝቡን ቆጥሮ በጌልጌላ ቆጠራቸው። እሺ።
200,000 እግረኞች ከይሁዳም 10,000 ሰዎች ነበሩ።
እሺ።
ሳኦልም ወደ አማሌቅ ከተማ ወጣ፣ በሸለቆም ውስጥ ተደበቀ።
እሺ። እሺ።
ሳኦል ቄናናውያን ተነስታችሁ ሂዱ፣ ከግብፅ በወጡ ጊዜ ለእስራኤል ልጆች ቸርነትን አድርጋችኋልና ከአማሌቅ ጋር እንዳላጠፋችሁ ከመካከላቸው ውረዱ አላቸው።
እሺ። እሺ።
ቄናውያንም አማሌቃውያን መካከል ሄዱ።
እሺ።
ሳኦልም ለአማሌቃውያን ከኤላውጥ ጀምሮ በግብፅ ፊት እስካለችው እስከ ሱር ድረስ መታቸው።
እሺ።
የአማሌቅንም ንጉሥ አጋግን በሕይወቱ ማረከው።
ያዘው። ማርክ ተብሏል። በህይወት ማርክ ተብሏል ተብሏል። የእግዚአብሔርን ድምፅ ስማ ነው አይደል የተባለው? አማሌቅን እንዳለ አጥፋ፣ ዝክሩን አጥፋ። ሕፃን የለ፣ ወንድ የለ፣ ሴት የለ፣ አሮጊት ሽማግሌ የለ፣ በግ የለ፣ ፍየል የለ፣ ዶሮ የለ ምናምን ኡንትሪዲ ቡሽኪ አይደል ያለው። አጋግን ምን አለ ይላል?
ማረከው።
የአማሌቅን ንጉሥ አጋግን ማረከው። ማን ማርክ አለው? This is pride። ይኸው ወደዛ ወደ ትሁት በቃሌ ወደሚንቀጠቀጥ ወደ እርሱ ምን እላለሁ? አየህ፣ praise God። እዚህ ጋር አሁን በሳውል ቤት ሳውል smart መሆኑ በእግዚአብሔር እግዚአብሔር እንትን ላይ የእግዚአብሔር ስራ እየሰራ life ህን እየኖርክ ማለት ነው። ያንተ መመሪያ የእግዚአብሔር ቃል። Smart mindset ይኸውልህ፣ ሰውን ልናስደስትበት እንችላለን። ህዝብ attract ልናደርግበት እንችላለን። ከኔ ጋር ናችሁ? ከኔ ጋር ናችሁ? እግዚአብሔርን ግን አታስደስትም። Stand ማድረግ ያለብህ የእግዚአብሔር ድምፅ ላይ። ሊያሰድብህ ይችላል። ነውረኛ። ጳውሎስ ምን አለ? እኛ የምድር ጥራጊ፣ በመላእክት የተናቅን ቆሻሾች፣ በሰው የተጠላን ምናምን። አንደኛ ቆሮንቶስ ላይ ገብተህ አንብብ። ይገባል። እንዲህ ምን ቢያደርጉት ነው ትላለህ። የፈለገ ነገር ያድርጉ። ይገባል አይደል? Stand with truth። Truth ላይ ነው stand ማድረግ ያለብህ። If you are a compromiser, you are walking by the mind of Saul። በሳውል mindset እየሄድክ ነው ማለት ነው። በዘመኔ ምንም አይነት compromise ካንተ አይጠበቅም። እስቲ አሜን በሉ እስቲ። ሰው አስደሳች ሰዎች ናቸው compromisers። ለተገለጠልኝ እውነት አለ ከስጋና ከደም ጋር አልተማከርኩም። እስቲ አሜን በሉ እስቲ። እንኳን እግዚአብሔር ሰው አያምንህም። ነገር ከቀያየርክ ይሁን እንኳን እግዚአብሔር ሰው አያምንህም። የሆነ ይኸውልህ በለው እስቲ።
የአማሌቅን ንጉሥ አጋግን በሕይወቱ ማረከው።
ማረከው። እሺ።
ሕዝቡም ሁሉ በሰይፍ ስለት ፈጽሞ አጠፋቸው።
እሺ።
ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም ለበጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞች ሁሉ ራሩላቸው።
ያዘው። አሁን ሌላው ደግሞ ርኅራኄ መልካም የጠበደለ በግ ወግ ይሄ በቃ አሪፍ አሪፍ ነው። ጠብደል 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 ይገባላል። እቆይ እረድ ግደልና ጠብደል ጠብደሉን አስቀርልኝ ተብሏል እንዴ? እንዴ እግዚአብሔር ላይ smart አትሆንም ተባባሉ። ልክ ይኸውልህ ከእግዚአብሔር ይልቅ ነገሮችን ለህዝብ ምን ይመቻል፣ ህዝብ የሚወደው ምንድን ነው?
Brother፣ ይኸውልህ ይሄ ፖለቲካ አይደለም። ትሰማኛለህ? የእግዚአብሔር ቃል ይኸውልህ ፖለቲካ አይደለም። ማካታ ይኸውልህ ህዝብ ምን ይወዳል የሚለው ፖለቲካ በደንብ ስማ። ፖለቲካ ህዝቡ ምን ይፈልጋል? ህዝቡ መንገድ ከፈለገ መንገድ፣ ትክክል እኮ አይደል? ውሃ ከፈለገ ውሃ፣ ቦይ ከፈለገ ቦይ፣ ድንኳን ከፈለገ ህዝቡ ድንኳን ይገባል አይደል? አዎ፣ ፖለቲካ ነው እንደዛ። When you come to the word of God፣ እግዚአብሔር ቃል ጋር ሲመጣ ድምፁን ነው የምትሰሙ፣ ህዝቡን አይደለም የምትሰሙ። ህዝቡ ምን ደስ ይለዋል አይደለም የምትለው። That's the mind of Saul። እስቲ አሜን በሉ። የሳውል mindset ነው እሱ። የዳዊትና የሳውል ልዩነታቸው ይሄ። ስለዚህ ወፈር ወፈር ጠብደል ጠብደል ከእንስሳም ወፈር ወፈር ጠብደል ጠብደል ያደረገውን ቁጭ አደረገ። ከሰውም ጠበደል ያለውን አጋግን ማረከና ቁጭ አደረገ። ማን አለ? እግዚአብሔር ፈጽመህ አጥፋ ደምስስ ነው ያለ። ከኔ ጋር ናችሁ? People of New Creation። New Creation ማለት የ New Creation Church አባል ማለት አይደለም። አዲስ ፍጥረት በሙሉ እየሰማ ያለ፣ በቲቪም በዩቲዩብም እየሰማችሁ ያላችሁ፣ if you are compromiser, you will be end up በሳውል portion end up ታደርጋለህ። በዳዊት portion end up ማድረግ ካለብህ፣ እግዚአብሔር destined ባደረገ end up ማድረግ ካለብህ በእግዚአብሔር ልብ ነው መጓዝ ያለብህ። እስቲ አሜን በል። ህዝብ ምን ደስ ይለዋል እያልክ የምታገለግል ከሆነ፣ ህዝብ ምን ደስ ይለዋል እያልክ የምትኖር ከሆነ፣ ህዝብ ምን ደስ ያሰኘዋል እያልክ ትምህርትን የምትቀያየር ከሆነ you are ሳውል። እግዚአብሔር አጥፋ ካለ ታጠፋለህ። ከኔ ጋር ናችሁ? Compromise የሚያደርግ ሰው ዝም ብለህ መመልከት ብቻ ነው። He will end up in a wrong destination። ከኔ ጋር ናችሁ? የማይሆን destination ላይ end up ያደርጋል። Compromise ሳታደርግ ስትወጣ መዓት challenge ሊገጥም ይችላል። መዓት ነገር በ life ኣችሁ ሊገጥማችሁ ይችላል። Compromise ካላደረግ፣ truth ላይ stand ካደረግ የሞትን ድምፅ ልትሰማ ትችላል። ገለው ጨፍጭፎ አልቆለታል ተብለህ ተጥለህ ልትሄድ ትችላል። It doesn't matter። ኢየሱስን ከሙታን ያስነሳው ያ መንፈስ ያስነሳል። በአዲስ volcanic ጉልበት ትነሳለህ። በአዲስ ጉልበት ትገለጣለህ። እግዚአብሔር ለዚህ ነው ባለ ራእይ አይሞትም የሚባለው መሰለህ። ባለ ራእይ ማለት ውስጡ አጀንዳ ያለው ማለት ነው። ሰነፍ አንተን አይገልህም። ራብ አንተን አይገልህም። ማጣት አንተን አይገልህም። ሳንቲም ይኸውልህ አንተን እግዚአብሔር ካለልህ ሊያስቀር አይችልም። አጀንዳ ካለ ሳንቲም አለ። አጀንዳ ካለ ማናቸውም ነገር አለ። እስቲ አሜን በሉ እስቲ። ይሄንን ማረከና አስቀመጠ ይላል። ቀጥል እስቲ።
ለተመረጡት በጎችና በሬዎች፣ ለሰቡትም ጥጆች፣ ጠቦቶች፣ ለመልካሞች ሁሉ ራራላቸው።
እሺ ራራ። ማን ራራ? አትራራ አይደል የተባለው? አትራራ ከተባልክ አትራራ። አትራራ እኮ ነው ያለው። እሺ።
ፈጽሞ ሊያጠፏቸውም አልወደዱም።
እሺ።
ነገር ግን ምናምንቴና የተናቀውን ሁሉ ፈጽሞ አጠፉት።
ምናምንቴውንና የተናቀው ምን አለ? አይ ያው አንዳንዱ public ላይ ስለማይነገር ነው። Brother፣ ይሄ ብቻውን ያከብርሃል። ያለምንም ማስታወቂያ የእግዚአብሔር ቃል ያከብራል። ጨብጠውና ንገሩ አጠገብ ያለው፣ ያለምንም promotion ቃሉ ያከብራል። ዛሬ ነገር እጅ አልገባም ማለት የለም ማለት አይደል። ማካታፓያ እስቲ አሜን በሉ እስቲ። ያለምንም እርዳታ ይሄ እኮ ሰማይና እንኳን አንተን ሰማይና ምድርን አቁሟል። ያለምንም promotion ያለምንም እርዳታ ቃሉ ያስመልጣል። ቃሉ ይሰራላል። ቃሉ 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 ቃሉ። እስቲ አሜን በሉ እስቲ። የከሳ የከሳውን ገለ የጠበደለ የጠበደለውን አያዋጣም። That's the mind of Saul። የሳኦል mindset። አንተና እግዚአብሔር majority ናችሁ። እስቲ እኔና እግዚአብሔር በል እስቲ majority ነን፣ majority ነን በለው። እኔና እግዚአብሔር በል እስቲ majority ነን። ሃሌሉያ። ይሄ ማለት አንተና እግዚአብሔር ማንም አይችላችሁ፣ ማንም አይችላችሁ፣ ማንም አይችላችሁ። ላሳይ አይደለ? ሳኦል የሰለጠነ ጦረኛ ነው። አብሮት ያሉት የሰለጠኑ ናቸው፣ ብረት ለበስ ናቸው፣ ሁሉ መሳሪያ አለ። ግን ጎልያድ በመጣ ጊዜ ፈርተው ጥጋቸው ነው።
ይገባል አይደል? በህዝብ ብዛት አይደለም ማለት፣ በእግዚአብሔር አብሮነት ብቻ። እግዚአብሔር ካንተ ጋር ይሁን አይደል ያሉት? ሙሴ ሄደ፣ ኢያሱ መጣ። ብቻ እግዚአብሔር ካንተ ጋር ይሁን፣ ከሙሴ ጋር እንደነበር ካንተ ጋር ይሁን፣ እኛ እንገዛላለን። What makes the difference is እግዚአብሔር ካንተ ጋር መሆኑ። በህይወት ጎዳና ላይ ይኸውልህ ልዩነት የሚያመጣው ይኸውልህ ሰዎች ስላጨበጨቡም አይደለም፣ ስለዘመሩልህም ስላሸበሸቡልህም what ሁሉም ያልፋል። ልዩነት የሚያመጣው እግዚአብሔር ካንተ ጋር መሆኑ ነው። አንተም ከእግዚአብሔር ጋር መሆን ነው። እግዚአብሔርም ካንተ ጋር መሆኑ ነው። እስቲ አሜን በል እስቲ። ዛሬ በጌታ በኢየሱስ ስም አንዳንድ ዘዴዎችን ከእጃችሁ ላይ እመታለሁ። እግዚአብሔርን አትረዳውም፣ እግዚአብሔርን አትረጂውም። ዘዴዎችን ከእጅ ላይ አስጥላለሁ። ግዴለም ጮኸ አሜን ብትል ይሻላል። ዘዴዎች ወደ እግዚአብሔር ወደ አየል ስለማያደርስ ዘዴዎቻችሁን ከእጃችሁ ላይ አስጥላለሁ። ዘዴዎችን ከእጅ ላይ አስጥላለሁ። ዘዴ never። ኢየሱስ ጌታ ነው። አጠገብ ያለው ንገረው፣ በዘዴ አትኖርም፣ በ miracle ትኖራለህ። አትዘይድም። ዘዴ ዲዛይን አታደርግም። የው የዘዴ ዲዛይናችሁን ዛሬ አበላሸዋል። በናዝሬቱ በኢየሱስ ስም አበላሸዋል። በእግዚአብሔር ቃል ብርሃን እንኖራለን። በእግዚአብሔር ቃል ብርሃን እንገባለን። በእግዚአብሔር ቃል ብርሃን እንወጣለን። የሚያምን አንድ ሰው አሜን ይበል። የተስማማው አሜን ይበል። No ዘዴ። ክብር ሁሉ ለኢየሱስ ይሁን። ቀጥልልኝ።
የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና።
የእግዚአብሔር ቃል ሳኦል እኔን ከመከተል ምን ብሏል? በራሱ smart way ነው። የሳኦል ችግሩ ምን ታውቃላችሁ አይደለ? ይረሳል። ከኔ ጋር ናችሁ? ሳኦል እኮ አህያ ነው። አህያ እኮ ነው። አህያ በቃ አህያ ፍለጋ ሄዶ የተገባው። ለምን ይረሳል? ለምን ረሳሉ? የእግዚአብሔርን ቃል ከመከተል ተመልሷል። አሁን ያለሽበት level ከመድረስሽ በፊት ከዛ ሰፈር ያወጣሽ ጌታ ነው። ጌታ ነው። ጌታ ነው። ሊኖርሽ የሚገባ፣ ሊኖረኝ ሊኖርህ የሚገባው spirit አቤኔዘር ነው። አቤኔዘር የእግዚአብሔር እርዳታ ትላንትና እንዳደረገ ዛሬም ይደግመዋል። እስቲ ጩና አቤኔዘር በልስ። ግደለም እስቲ አቤኔዘር በልስ። ትላንት ረድቶሻል፣ ዛሬም ይረዳሻል። ትላንት ፈውሶሻል፣ ዛሬ ይፈውሳል። ትላንት ታድጓል፣ ዛሬ ይታደጋል። ዘዴ አትጨምርም፣ ዘዴ አትጨምርም። ዛሬም ክንደ ብርቱ ጌታ ከፊት ወጥቷል። ዛሬም ይታደጋል፣ ዛሬም ይፈውሳል። ትላንትና ባርኳል፣ ዛሬም ይባርካል። እስቲ አሜን በሉ እስቲ። ለምን ሲባል ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለሙ ያው ነው። ትላንትና ታድጓል፣ አስመልጧል፣ ፈውሷል፣ ባርኳል። ዛሬም ይደግመዋል። በተሻለ ክብር ይደግመዋል። እስቲ አሜን በሉ እስቲ። እስቲ እጃችሁን አንሱ። ከዛሬ ጀምሮ አንሱ እጃችሁን እስቲ። ከዛሬ ጀምሮ የራሴን ዘዴ በምንም ሁኔታ አልጠቀምም። የእግዚአብሔርን ቃል እሰማለሁ፣ አምናለሁ፣ በቃሉ እኖራለሁ። ሃሌሉያ፣ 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 ሃሌሉያ። No other method። ቆይ፣ ኩላሊትን የተፈወስከው በ miracle ነው። ለጉበትን ሌላ specialist አትፈልግም። ዛሬም ጉበትን የሚፈውስ በዚህ አለ። እኔ ያው እግዚአብሔር ነኝ ብሎ ነው የተናገረው። እኔ ያው ነኝ ያለው። እኔ ፈዋሽ አምላክ አልለወጥም አለ። እስቲ አሜን በልስ። ትላንትና ከጉድ አስመልጦሻል። በ same ክንድ ዛሬም ያስመልጥሻል። ትላንትና ከሞት አፋፍ ጎትቶ አውጥቶሻል። ዛሬም ጎትቶ ያወጣሻል። ይሄ እጅ ዛሬ ተዘርግቷል። ይሄ እጅ ዛሬ ተዘረጋ። የበረታች ክንዱ ተዘረጋ። የበረታ ክንዱ ተዘረጋለ። አንድ ሰው ዛሬ miracle ተቀበለ። Praise God, praise God። Let me tell you one thing። ከብዙ ነገር ከወጣ በኋላ፣ ከብዙ ነገር ከወጣሽ በኋላ ዛሬ ላይ ራስን ዘዴ የተጠበቅ ማለት either እግዚአብሔር የለም ያኔም በአጋጣሚ ነው የሆነልኝ እያልክ ነው፣ or ደግሞ እኔ አሪፍ ነኝ፣ እኔ ለራሴ አላንስም እያልክ ነው። ኧረ ዛሬም ነገም ለዘላለም አንተ ለራስህ ታንሳለህ። ለአንተ ያለልህ ጌታ ነው። ለአንቺና ለእኔ ያለው ጌታ ነው። እስቲ አሜን በሉ። እስቲ የራሳችን ዘዴ አንጠቀም። አጥፋ ያለህን ታጠፋለህ፣ ጠብቅ ያለህን ትጠብቃለህ፣ ያዝ ያለህን ትይዛለህ። ለዚህ ጌታ ታላቅ እልልታ፣ ጭብጨባ፣ ምስጋና እናመጣለን። ሃሌሉያ! Wow! Praise God, praise God! ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር አንድ ድምፅ አሁን በመንፈሴ ላይ አፈሰሰ። የአንድ ሰው ፈውሱ ፈጥኖ በቀለ ይለኛል። የአንድ ሰው ፈውሱ ፈጥኖ በቀለ። የአንድ ሰው በረከቱ ድንገት አገኘችው። አንድ ሰው ዛሬ በ surprise ተሞላ። እግዚአብሔር ይኸውልህ እጅ ላይ ያለውን አስጣለና የራሱን ለቀቀልህ። እጅ ላይ ያለውን ዘዴ አስጣለና የራሱ miracle ለቀቀ። የእግዚአብሔር miracle ተለቀቀ። Somebody take it. Praise God. Your destiny, destiny ሽ ክብር ነው። እግዚአብሔር ለክብር ነው የጠራ። Destiny ህን በገዛ እጅ አታበላሽም። ፍጻሜህን በገዛ እጅ አታበላሽም። የ mindset በቃ ያድናል ካልክ ያድናል፣ ይታደጋል ካልክ ይታደጋል። እኔና አንተ ቦይ አንቀድም። እግዚአብሔር በጥቂትም በብዙም ማዳን የሱ ነው። የሚያምን አሜን ይበልስ። ክብር ሁሉ ለኢየሱስ ይሁን። የዳዊት mindset ይሻለናል ከሳውል mindset። ሳውል ማለት ዘደኛ ማለት ነው። ምድር ላይ ኑሮ በዘዴ የገባው። ላንተ ደግሞ ኑሮ በዘዴ አይደለም የተመደበልህ። ላንተ miracle ነው የተመደበው። Miracle, miracle, miracle is your portion። በ miracle ትገባለህ፣ በ miracle ትወጣለህ። በ miracle ትገቢያለሽ፣ በ miracle ትወጫለሽ። ኑሯችሁ የእናንተ miracle ነው። ምንም ይኸውልህ፣ ምንም መንተራስ፣ ምንም በቃ ምንም ምርኩዝ ሸምበቆ መች ሆነና በኋላ ትለዋለህ። አታንሳ ቆይ። ተሰብሮ ሚወጋ እንደገና የዘላለም አምላክ መኖሪያዬ በአምላክ ጥላ ስር ነው ማደሪያዬ። የሚመካ በእግዚአብሔር ይመካ፣ የሚደገፍ በእግዚአብሔር ይደገፍ። እኔም ባንተ ጌታዬ እመካለሁ፣ እኔስ ባንተ ኢየሱሴ እመካለሁ። I don't want to be smart. በእግዚአብሔር ላይ smart አልሆንም። በእግዚአብሔር ላይ smart አትሆኝ። በእግዚአብሔር ላይ smart አትሆን። በእውነት በጤንነት እንኳን ያለው በዘዴ እኮ አይደለም፣ መለኮታዊ ጤንነት ሰጠ። አሁን እኮ አሁን እጅ እግር ተራምዶ እዚህ የመጣው የእግዚአብሔር ምሕረት በዝቶልን፣ የእግዚአብሔር ጸጋና ጥበቃና ፈውስ ባርኮት እኮ በዝቶልን ነው። በቀን ሶስቴ እየበላ ያለው እኮ እግዚአብሔር ካንተ ጋር ስላለ ነው። ሃሌሉያ፣ ሃሌሉያ።